በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘወርሃ ሐምሌ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ 12 ቀን የሚነበብ የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ድርሳን ነው። በረከቱ ቸርነቱ ከእኛ ጋር ትኑር ለዘላለሙ አሜን። በአንዲት አገር ውስጥ ስለነበረ ስለ አንድ ክፉ ሰው ጳጳስ ዮሐንስ የተናገረው ነው። ልቦናው እንደ ፈርዖን የከፋ ጾምና ጸሎት የማያውቅ ነበረ። በጎረቤቱ ከሚስቱ ጋር የሚኖር አንድ ድሃ ሰው ነበረ። ሃይማኖታቸው የቀና ነበረ። ዘወትርም የመላእክት አለቃ ቅዱስ ሚካኤልን ያገለግሉት ነበረ። ለበዓል የሚደክሙ ነበረ። ያገኙትንም ሁሉ ለድሆችና ለጾም አዳሪዎች ይሰጡ ነበረ። በጎረቤታቸው የነበረው ያ ባለጸጋም ባየ ጊዜ ስለ እነዚህ ድሆች በልቦናው ያጉረመርም ነበረ። የሚበሉት የሚጠጡት ሳይኖራቸው ለራሳቸው ምንም ምን ሳያገኙ ለድሆች ምን ይሰጣሉ እያለ በአንዲትም ቀን ድሃውን ጠርቶ የምትዘራው እርሻ የለህ፣ የምትሸጠውና የምትገዛበት የለህ፣ ለድሃ ለምትሰጠው ወዴት ታገኛለህ አለው። እኔም ሚስቴም የመላእክትን አለቃ የሚካኤልን ስም በጠራን ጊዜ ኃይልን በረከትን ይሰጠናል። በእጁ ሥራ ብዙ እንደክማለን፣ የእጃችንንም ሥራ በእርሱ ይባረክልናል አለው። ይህም ክፉ ባለጸጋ ያን ጊዜ አፍሮ ዝም አለ። ድሃው ግን እስኪሞት ድረስ ከሚስቱ ጋር መመጽወትን አልተወም። ሚስቱም ጸንሳ ሳለች በሞት ተለያት። ለመላእክት አለቃ በሚካኤል በዓል ቀንም ምጥ ያዛት። ለመውለድ በደረሰችም ጊዜ የመላእክት አለቃ ቅዱስ ሚካኤል ሆይ ከደረሰብኝ ጭንቅ ከሆነ ምጥ አድነኝ እያለች ጮኸች። እግዚአብሔርም የሴቲቱን ልመና ሰማት። ያን ጊዜ ሚካኤልና ገብርኤል ወርደው ባረኳት። መልኩን ያማረ ወንድ ልጅም ወለደች። ሚካኤልም ገብርኤልን ይህንን ሕፃን ባርከው አለው። ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህን የክፉ ባለጸጋ ገንዘብ ሁሉ ቤቱንም ይስጠው አለ። የእግዚአብሔር መልእክተኛ ሚካኤልና ገብርኤልም ይህንን ተናግረው ወደ ሰማይ ወጡ። ይህም ክፉ ሰው በግንቡ ውስጥ ተቀምጦ ሳለ እግዚአብሔር ጆሮውን ከፍቶለት ሚካኤልና ገብርኤል ሲነጋገሩ ሰማ። ከዚህ በኋላ በልቦናው አስቦ ይህ ብላቴና ገንዘቤን ሁሉ እንዴት ይወርሳል አለ። ከዚህም በኋላ ከአራስ ቤት የምትወጣበት ቀን በደረሰ ጊዜ ጥራት ብሎ አንድ አገልጋይ ወደ እርሷ ላከ። እርሷም ዘንድ ሄዶ ደርሶ ባለጸጋው ነይ ይልሻል አላት። ይቺ ድሃ ፈጥና ወጥታ ከእርሱ ደረሰች። ያም ባለጸጋ ሲሸነግላት አንቺ ሴት ከአንዲት ሴት ልጅ በቀር ወንድ ልጅ እንደሌለኝ ራስሽ ታውቂያለሽ። አሁንም ልጅ የሆነኝ ዘንድ ልጅሽን ስጭኝ፣ አክብሬ አሳድጌ ሚስት ትሆነው ዘንድ ይህችን ልጄን እሰጠዋለሁ። እርሷም እግዚአብሔር በሱ ላይ የወደደውን ያድርግ፣ ብላቴናውን ውሰደው ካንተ ጋር ይቀመጥ አለችው። ይህም ብላቴና በዚህ ባለጸጋ ቤት 3 ወር ተቀመጠ። ከዚህ በኋላ ነገር ይቋጥርበት ጀመረ። ክፉ ምክርም አሰበና ውሰደት በሚባል ታላቅ አቁማዳ ውስጥ ጨምሮ አፉን አስሮ ብላቴኖቹን ወስዳችሁ ከባህር ጣሉት ብሎ አዘዘ። ፈጥነው ወስደው ከባህር ጣሉት። የመላእክት አለቃ ቅዱስ ሚካኤልም ወደዚህ ብላቴና ወርዶ ወደ ሩቅ አገር ወስዶ ከባህሩ ወደብ አወጣው። ከዚህ ነገር በኋላ አንድ በግ አርቢ ሰው በጎቹን ውሃ ሊያጠጣ መጣ። ውሰደት የሚባል አቁማዳ አገኘ። አፉን በፈታው ጊዜ ብላቴና አገኘ። እግዚአብሔርንም አመሰገነ። ልጅ የለኝምና ልጅ ስለሰጠኸኝ አመሰግናለሁ ብሎ ወስዶ ከቤቱ አገባው። በሥላሴ ስም ፍጹም ጥምቀትን አጠመቀው። ስሙንም ተላሶን አለው። ተላሶንም ማለት በግዕዝ ትርጓሜ ዕንቁ ማለት ነው። በገንዘቡ ሁሉ ላይ ሾመው። 20 ዘመን ከሆነ በኋላ በዚያ ባለጸጋ ላይ ታላቅ ነገር መጥቶበት ተላሶን ወዳለበት ሀገር ሄደ። ያ ክፉ ባለጸጋ በግ አርቢውን የተላሶንን አባት አገኘው። ወንድሜ ሆይ ከዱር አትተወኝ፣ በዚች ሌሊት ከአንተ ዘንድ አሳድረኝ አለው። በግ አርቢውም እንግዳ ነህና እንዳልክ ይሁን ብሎ ከዚህ በኋላ ወደ ቤቱ አገባው። ከዚህ በኋላ አባቱ ብላቴናውን ተላሶን ብሎ ጠራው። ይህም እቡይ ባለጸጋ ተላሶን ብለህ የምትጠራው ይህ ስም ምንድን ነው ብሎ ጠየቀው። በግ አርቢውም በጎቼን ውሃ ላጠጣ ወደ ባህር ወደብ ሲሄድ አፏ እንደታሰረ የወደቀች አቅማዳ አገኘው።
ባየኋትም ጊዜ አፏን ፈታው። ያን ጊዜም ይህንን ብላቴና አገኘው። ልጅም የለኝምና ደስ አለኝ። ስለዚህ ስሙን ተላሶን አልኩት። ቤቴንም ገንዘቤንም ሁሉ ሰጥቼዋለሁ። ያም ክፉ ባለጸጋ ከወደቡ ይህንን ብላቴና ካገኘኸው ምን ያህል ዘመን ይሆናል አለው። ቢበዛም ቢያንስም 20 ዓመት ይሆናል አለው። ያ ባለጸጋ በልቦናው አስቦ ይህ ብላቴና እኔ ከባህር የጣልኩት ነው አለ። አሁንም የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማው ቤቴን ሊወርስ አልተወውም አለ። ያን ጊዜም ሰውነቱ ተበሳጨች። በግ አርቢውንም ልጅ የለኝምና ልጅ የሆነኝ ዘንድ እባክህ ስጠኝ አለው። በግ አርቢውም ከባህር ወደብ እግዚአብሔር የሰጠኝን በአቁማዳ ውስጥ ያገኘሁትን እንደዚህ ያለውን ልጅ እንዴት ስጠኝ ትለኛለህ? ይህን ብላቴና ካገኘሁት ወዲህ ቤቴም ገንዘቤም ሁሉ ተባረከ፣ በቤቴም ክፉ ነገር አልመጣብኝም አለው። ባለጸጋውም 30 ወቄት ወርቅ እንካ ውሰድ፣ ይህንን ብላቴና ልጅ ልጄ የሆነኝ ዘንድ ስጠኝ፣ እኔም ልጄን እድርለታለሁ አለው። በግ አርቢውም እሺ ስጠኝ አለው። ይህም ትዕቢተኛ ባለጸጋ 30 ወቄት ወርቅ ለበግ ጠባቂው ሰጠው። በግ ጠባቂውም ለባለጸጋው ብላቴናውን ሰጠው። ከዚህ በኋላ ብላቴናውን ይዞ ወደ ሩቅ ሀገር ሄደ። ከዚያም ሀገር በደረሰ ጊዜ ለሚስቱ ደብዳቤ እንዲህ ብሎ ጻፈ። ስሙ ተላሶን የተባለ ይህ ብላቴና ደብዳቤ ይዞ ወደ አንቺ በመጣ ጊዜ ፈጥነሽ ግደዪው፣ ከባህር የጣልነው እሱ ነውና። ባለጸጋውም ደብዳቤውን ዘግቶ ለሕፃኑ ሰጠው። ይህን ደብዳቤ ለሚስቴ ወስደ ስጥ፣ ያለ እርሷ ለሌላ አትስጥ ብሎ ያን ጊዜም ብላቴናውም ደብዳቤውን ተቀብሎ ሄደ። ሲሄድም በጎዳና የመላእክት አለቃ ቅዱስ ሚካኤል በፈረስ ተቀምጦ አገኘው። ብዙ መላእክት እንደ ንጉሥ ጭፍራ ሆነው ሰዎችን መስለው ተከትለውት ነበረ። ሚካኤልም ሕፃኑን አንተ ብላቴና ቸር አለህን አለው። ብላቴናውም ጌታዬ ሆይ ቸር አለህን አለው። መልአክም ይህ የያዝከው ለሚስቱ ደብዳቤ ሊወስድ ልኮኝ ነው አለ። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን ስጠኝ ልየው አለ። ያን ጊዜ ለመላእክት አለቃ ለቅዱስ ሚካኤል ፈጥኖ ሰጠው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን እፍ አለው፣ ፈጥኖም ተደመሰሰ፣ የሐሰት ደብዳቤ ነውና። የመላእክት አለቃ ቅዱስ ሚካኤልም በዚህ በትዕቢተኛው ባለጸጋ ሰው ቃል ይጽፍ ጀመረ። እኔ ባልሽ ጻፍኩልሽ፣ ወደ ሩቅ ሀገር ሄጃለሁ። በዚያም ሀገር ታላቅ ሀገረ ገዥ አገኘው። የዚያም ብላቴና አባት እጅግ ባለጸጋ ነው። ልጄን ለልጁ ሚስት ትሆነው ዘንድ እንድሰጠው ብዙ ወርቅና ብዙ ብር ሰጥቶኛልና ይህ ደብዳቤ በደረሰሽ ጊዜ ተመልክተሽ በቤቴ በሀገሬም ታላቅ ደስታ ይሁን። ልጄንም አጋቢው፣ ወርቁንም ብሩንም ስጭው። በቤት በዳሪ ያለ ገንዘቤን ሁሉ ምንም ምን አትሰውሪው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤቱን እንደ ቀድሞ ዘግቶ ለሕፃኑ ሰጥቶት ሄደ። ሕፃኑም ወደ ተላከበት ደርሶ ይህንን የመልእክት ደብዳቤ ለባለጸጋው ሚስት ሰጣት። ተቀብላ በውስጡ ያለውን ትእዛዝ አነበበች። ካነበበችም በኋላ ታዘዘችውን ሁሉ አደረገችለት። አንድ ወር ካለፈም በኋላ ያ ትዕቢተኛ ባለጸጋ ወደ ሀገሩ ተመለሰ። ብላቴኖችንም አገኛቸው። ሁላችሁም ደህና አላችሁን አላቸው። ደህና አለን አሉት። ደብዳቤ ከደረሳት ወዲህ ሚስት እንዳልከው እንደላከው ቃል ከኛ ጋር ብዙ ደስታ አደረገች አሉት። ስለምንድን ነው አላቸው። በላከው ደብዳቤ እንዳዘዝክም ለብላቴናው ሚስት ትሆነው ዘንድ ልጅህን ሰጠችው። በቤት በዳሪ ያለውን ገንዘብህንም ሁሉ ሰጠችው። በአንድነትም ሆነው እየበሉ እየጠጡ በመሰንቆ በምስጋና በከበሮ በበገና በቤት ደስታ ያደርጋሉ አሉት። ይህንንም ነገር እንደሰማ ሐዘን በልቦናው ገብቶ በፈረሱ ላይ ወጣ። ወዲያውም እርካቡ ተበጥሶ ወደቀና በኮርቻው ተሽጣ በነበረች ሰይፍ ተወግቶ ሞተ። ሚስቱም ብዙ ጩኸትና ፍጅት ለቅሶና ኡኡታ በሰማች ጊዜ ታላቅ ድንጋጤ የደረሰባት፣ ባሏም እንደ ሞተ በሰማች ጊዜ እርሷም ከግንቡ ሰገነት ላይ ወድቃ በዚያችው ቀን ሞተች። ሁለቱም በአንዲት ቀን ተቀበሩ። ከዚህ በኋላ ሕፃኑ በሥራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔርም ዘንድ በመላእክት አለቆች በሚካኤልና በገብርኤል አንደበት እየተባረከ እንደተባረከ በጌታችን በኢየሱስ ክርስቶስ በዓላትም ለድሆች ለጾም አዳሪዎች ምጽዋት ይሰጥ ነበረ። በገና ክርስቶስ በተወለደበት ቀን፣ በኤጲፋንያ ክርስቶስ በተጠመቀበትና አምላክነቱ በተገለጠበት ቀን፣ አምላክን በወለደች በእመቤታችን በድንግል ማርያም በዓላትም በመላእክት አለቃ በቅዱስ ሚካኤልም በዓል በየወሩ በ12 ቀን ለድሆች ለችግረኞች እግዚአብሔር ከሰጠው ገንዘብ ይሰጥ ነበረ። ተላሶንም በመላእክት አለቃ በከበረ መልአክ በቅዱስ ሚካኤል በዓል በኅዳር 12 ቀን አረፈ። መንግሥተ ሰማያትንም ወረሰ። አምላክን በወለደች በእመቤታችን በድንግል ማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤልና የጌታን ሰው መሆን በተናገረ በገብርኤል ልመና ያደረገው ተአምራት ግን ፍጻሜ ቁጥር የለውም። ብዙን ትተን ጥቂቱን ጻፍን እንጂ በመላእክት አለቃ በቅዱስ ሚካኤል ስም ለድሆች ለችግረኞች አስበን እንመጸውት ዘንድ ኃጢአታችንንም ያስተሰርይልን ዘንድ ወደ እግዚአብሔር እንዲጸልይልን እኔ የኢትዮጵያ ጳጳስ አባ ዮሐንስ አባታችሁ ነኝ። እናንተም እግዚአብሔር የሰጠኝ ወገኖቼ ልጆቼ ናችሁ። ሰው ወዳጅ በሚሆን በእግዚአብሔር ፊት ይቅርታን፣ ምሕረትን፣ ባለሟልነትን እናገኝ ዘንድ ጸልዩ፣ ማልዱ። በመላእክት አለቃ በቅዱስ ሚካኤል ጸሎት የጌታን ሰው መሆን በተናገረ በቅዱስ ገብርኤልም አማላጅነት አምላክን በወለደች በእመቤታችን በድንግል ማርያም አማላጅነት በመጥምቁ በዮሐንስ በጻድቃን በሰማዕታት ልመና በ24ቱ ካህናተ ሰማይና በአራቱ እንስሳ ልመና ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይግባውና የቅዱሳን ሁሉ ረድኤት ሀብት በረከት ከእኛ ጋር ትኑር ለዘላለሙ አሜን። የጻፈውን ያጻፈውንም ያነበበውን የተረጎመውንም ቃሉን የሰማውንም እግዚአብሔር በመንግሥተ ሰማያት አንድነት ይቅር ይበላቸው ለዘላለሙ አሜን። በነደ እሳት የተሳለ የጌታ አገልጋይ ማዕረጉ ከፍ ያለ ከንፈሮቹ ለምስጋና ከአንደበቱ የእሳት ብልጭልጭታ የሚወጣ መጎናጸፊያው እሳት ልብሱ እሳት የሆነ ልቦናቸው በኃጢአት የተዳደፈ የዲያብሎስ ወገኖች አጋንንት የሚታጨዱበት የሥላሴን ሰይፍ በእጁ የያዘ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል ያደረገው ታምር ይህ ነው። በልመናው የታመንን የጥምቀት ልጆች እኛን ሁላችንንም ወደ እርሱ አደራ ይበለን፣ ከወገኖቹ ጋር ይጠብቀን፣ በየነጋታው ይጎብኘን፣ እጁን ዘርግቶ ይባርከን፣ የጠላትም ጦር እንዳይወጋን በምልጃው ጋሻ ይሰውረን፣ በክንፉ ጥላ ረድኤት ያልብሰን፣ ከዓለም ክፋት እንድን ዘንድ ከዛሬ ጀምሮ ኋላ ነፍስ እስክትለይ ድረስ በየዓመቱ በየዘመኑ ሁሉ ይልቁንም ተአምሩን የጻፈ በክንፉ ጥላ ረድኤት ይሰውረን ለዘላለሙ አሜን። የክርስቲያን ወገን የሆነ አንድ ሰው እንደነበረ ተነገረ። ከዕለታት በአንዲት ቀን በመላእክት አለቃ በከበረ መልአክ በሚካኤል በዓል እንዲህ ተደረገ። በቅዳሴ ጊዜ በቤተ ክርስቲያን ኤጲስቆጶሱ ከቀሳውስትና ከዲያቆናት ጋር ሳለ ከክርስቲያንም ወገን ሰዎች በቅዳሴ ጊዜ ስጋውን ደሙን ለመቀበል ቆመው ሳለ በሕግ እንደተሰራ እንዲህ ተሰብስበው ሳሉ የወልድ ዋህድ ጌትነቱን የምትናገር የወንጌል ቃል የሚነበብበት ሰዓት በደረሰ ጊዜ ርኩስ መንፈስ ያደረበት ሰው መጣ። ከቀድሞ ጀምሮ ከክፉዎች አጋንንት ብዙ ጊዜ በጭንቅ ደዌ እየተገረፈ በስቃይ የኖረ ነበረ። ወደ ቤተ ክርስቲያን ውስጥ ገባ። ሕዝቡም ሁሉ ያዩት ነበረ። እንዲህም እያለ ጮኸ፣ የመላእክት አለቃ ሆይ እነሆ ከማደሪያዬ አስወጥተህ ሰደድከኝ። እስከ ዛሬ ድረስ ከወገኖቼ ጋር ገብቼ የማድርበት አጥቼ እየተቅበዘበዝኩ አለሁ። የመላእክት አለቃ የቅዱስ ሚካኤል ፈጣሪ ሆይ ከስልጣንህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ከእጅህም የማመልጥበት ቦታ የለም። እነሆ ከምድርና ከሰማይ በታች ካለው ቦታ ሁሉ አሳደድከኝ። ስምህ በተጠራበት መታሰቢያ በተደረገበት ቤተ ክርስቲያን በታነጸበት በሁሉ ዘንድ ማደሪያ አጣን። ይህ ርኩስ ሰይጣን በቤተ ክርስቲያን በተሰበሰቡ ሕዝቦች ፊት ይህንን እየጮኸ ሲናገር ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ። ያን ጊዜ ብርሃን ለብሶ ብርሃን ተጎናጽፎ የመስቀል ምልክት አለበት።
የወርቅ ዘንግ በእጁ ይዞ ታየ። ያን ጊዜም በዚህ ሰው ላይ ያደረውን ርኩስ ሰይጣን ይዞ በቤተ ክርስቲያኑ ጣራ በመሠዊያው በስተግራ በኩል ሰቅሎ በእጁ በያዘው በትረ መስቀል ይገርፈው ጀመረ። ሰይጣንም ያን ጊዜ በእጅህ የወደቅኩ እኔ ወዮልኝ፣ ከእጅህስ የማመልጥበት በምን ይሆን እያለ ጮኸ። የመላእክት አለቃ ቅዱስ ሚካኤል ሆይ፣ ወደ ቤተ ክርስቲያንህ ለመግባት የደፈርኩ እኔ በደልኩ፣ ነገር ግን እንድትምረኝ እንዳታጠፋኝ ይህንን ጽኑ ስልጣን ይህን ፍጹም ክብር በሰጠ አምላክ አምልሃለሁ። እነሆ እኔም ከዛሬ ጀምሮ ተመልሼ ወደ ቤተ ክርስቲያንህ እንዳልገባ ስምህ ወደ ተጠራበት መታሰቢያህም ወደሚደረግበት በጸሎትህም ወደሚተማመን ሰው ሁሉ ቤት እንዳልገባ እምልልሃለሁ ብሎ ከሰውየው ላይ ወጣ። በታላቅ ፍርሃትና ውርደት ሕዝቡ ሁሉ እያዩት ሄደ። ከዚህ በኋላ ያ ሰው ፈጽሞ ዳነ፣ ጤነኛም ሆነ። እግዚአብሔርንም አመሰገነ። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረገው። በዘመኑ ሁሉ እስኪሞት ድረስ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በምሕረትና በይቅርታ መልአክ በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። በእሱ ጸሎትና ልመና ያመንን እኛ ሁላችንንም በአማላጅነቱ ከዓለም መከራ ያድነን። ከባልንጀሮቹ ጋርም በየጊዜው በየዘመኑ ወደ ቸር እግዚአብሔር ይጸልይልን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ በ12 ቀን የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። በዚች ቀን እግዚአብሔር ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ልኮታልና ከሰራዊቱ 18 እልፍ ከ5000 ሰው ገድሏልና ኢየሩሳሌምን በከበባት ጊዜ ሰናክሬም ፈጣሪውን እግዚአብሔርን ሰድቦ ወደ ንጉሡ ወደ ሕዝቅያስ መልእክተኞችን ላከ። ከእኔ እጅ የሚያድናችሁ ማን ነው አላቸው። ንጉሡ ሕዝቅያስም በፈጣሪው በእግዚአብሔር ላይ የተነገረውን ስድብ ሰምቶ አዘነ። ማቅ ለብሶ ወደ ቤተ ክርስቲያን ገብቶ እግዚአብሔር በሚመሰገንበት በቤተ መቅደስ ሰገደ፣ ጸለየ፣ ለመነ። ሕዝቡን ኢየሩሳሌምን ሀገሩንም ያድን ዘንድ። እግዚአብሔርም ልመናውን ሰምቶ የመላእክት አለቃ ቅዱስ ሚካኤልን ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ላከው። ታላቅ ተአምራትም አደረገ። ኢየሩሳሌም የይሁዳን ሕዝብ ሁሉ አዳናቸው። ስለዚህ ነገር እንደ ዛሬ ቀን በየወሩ የመላእክት አለቃ የከበረ መልአክ የሚካኤልን በዓል መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘውናል። ልመናው ከእኛ ጋር አይኑር ለዘላለሙ አሜን። ጸሎቱ፣ በረከቱ፣ አማላጅነቱ በሁላችን ላይ ይደርብን ለዘላለሙ አሜን።